ሰላም ጤና ይስጥልኝ። በዛሬው ቆይታችን ፊንች የተሰኘ የሳይንስ ልቦለድ ድራማ ፊልም ወደ እናንተ ይዘን ቀርበናል። አብራችሁን ቆዩ። ፊልሙ የሚጀምረው የፍርስራሽ ስፍራን እያሳየን ሲሆን ከ10 ዓመት በፊት የምድር ozone layer በከፍተኛ የፀሐይ ነበልባል ተጎድቷል። ይህም የሙቀት መጠን ወደ 150 ዲግሪ ፋራናይት እንዲጨምር አድርጓል። ምድርም በዚህ ምክንያት ተበላሽታና በ UV ጨረር ተቃጥላ ለመኖር አሰቃቂ በረሃማ ስፍራ ሆናለች። በምድር ላይም ከተረፉት ጥቂት ሰዎች አንዱ የሆነው ፊንች ይታያል። እርሱም የ robotic engineer ሲሆን ከሙቀትና UV ጨረር የሚጠብቀውን ልብስ ታጥቋል። ልክ እንደሌላው ቀንም ከሮቦቱ ጋር በመሆን አንዳንድ ነገሮችን ፍለጋ አካባቢውን እየቃኘ ነበር። በአንድ ሱቅ ውስጥ ሲራመድ መለኪያውም በአካባቢው ያለው የ UV ጨረር መጠን በጣም ከፍተኛ መሆኑን ይጠቁማል። እንዲህም እንዳለ ሮቦቱ በመደብሩ ውስጥ ያለውን ሁሉ ያነሳል። ፊንች ደግሞ ጥቂት የውሻ ምግብ ሲወስድ ይታያል። ከዚያ ከወጣም በኋላ ያንን ቦታ ስላየው ምልክት አድርጎበት ይሄዳል። በሚቀጥለው ትዕይንትም ፊንች በጨረር በተጎዳ ከተማ ውስጥ ይጓዛል። የ UV ጨረርም ሰዎች ከቤት ውጪ እንዳይወጡ ያደርጋቸዋል። ስለዚህም አብዛኛው የከተማው ሰው ከተማውን ጥለው ወጥቷል። ድንገት ግን የፊንች ዘመናዊ ልብስ ከባድ ንፋስ እየቀረበ መሆኑን ማስጠንቀቂያ ይሰጠዋል። እርሱም መኪናውን በማዞር ይነዳል። እንደ እድል ሆኖም አደጋ ከመድረሱ በፊት ቀድሞ ይሰራበት በነበረው የምድር ውስጥ ላቦራቶሪ በመግባት ያመልጣል። በቀጣይም ፊንች በሳምባ ነቀርሳ በሽታ በኃይል ሲያስል እናያለን። ውሻም ቤት ውስጥ እየጠበቀው ሲሆን ሲመጣም ወደ ፊንች ሄዶ ያቅፈዋል። ከዚያም ቀድሞ ያገኘው ምግብ ያዘጋጅለትና ይሰጠዋል። እርሱም ምግቡን እያለቀበት ስለሆነ የሚጠጣ ነገር ብቻ ይጠቀማል። ቀጥሎም በ AI እርዳታ በአዲሱ ፕሮጀክት ላይ መሰረታዊ መመሪያዎችን ማለትም እንደ ውሻን መንከባከብ እንዴት ይቻላል የሚሉትንና የመሳሰሉትን ይጭንበታል። ፊንችም ውሻውን በጣም ስለሚወደው እርሱ ከሞተ በኋላ የውሻውን የሚንከባከብ ሮቦት እየሰራ ይገኛል። ፊንችም በ UV ጨረሮችና በጨረር መጋለጥ ላይ ብዙ ጥናቶችን ሲያደርግ ቆይቷል። በመቀጠልም የትንሹን ሮቦት አይኖች አውጥቶ አዲሱ ሮቦት ላይ ያደርገዋል። ሮቦቱንም ካበራው በኋላ ወደ እርሱ data ዎችን ማስተላለፍ ይጀምራል። ከብዙ ያልተሳኩ ሙከራዎች በኋላ ሮቦቱ በመጨረሻ ጭንቅላቱን በመነቅነቅ ፊንች ለማስተላለፍ እየሞከረ ያለውን ነገር መረዳቱን ያሳያል። በዚህም ፊንች በጣም ይደሰታል። እንዲሁም በቅርቡ አዲስ ጓደኛ ሊኖረው እንደሚችል በማመን ከውሻው ጋር ይጫወታል። ፊንችም ሮቦቱ ስለ ራሱ የሆነ ነገር እንዲያወራው ነገረው። ሮቦቱም ደንቦች እንዳሉትና ለምሳሌ በሰዎች ላይ ጉዳት አለማድረስ፣ ነገር ግን በጣም አስፈላጊውን ሕግ ፊንች በማይኖርበት ጊዜ የትኛውንም ዋጋ በመክፈል ውሻውን መንከባከብ እንዳለበት ይናገራል። ድንገትም መብራት ይጠፋል። የንፋስ ተርባይኑን ለመጠገን ፊንች ወደ ውጭ ይወጣል። መብራቶቹ ወደ ነበሩበት ከተመለሱ በኋላ ገመዱን ያገናኘዋል። በውስጡም ሮቦቱ ራሱን ጄፍ ብሎ ሰይሞታል። ይህ በእንዲህ እንዳለ ግዙፍ አውሎ ንፋስ ሲመጣ በመንገዳቸው ላይ ይታያል። ፊንችም ተመልሶ ጄፍ ትንበያ መስራት እንዲችል ከአየር ሁኔታ ጣቢያው ጋር ያገናኘዋል። በዚህም ጄፍ በሚቀጥሉት 24 ሰዓታት ውስጥ አራት የተለያዩ አውሎ ንፋሶች ወደ እነርሱ እንደሚቀርቡና እነርሱንም ማስቆም እንደማይችሉ ይተነበያል። ይህም ቢያንስ ለ40 ቀናት ሊቆይ እንደሚችል ይነገራል። ፊንችም ቦታውን በፍጥነት መልቀቅ እንዳለባቸው አምኖ ሳን ፍራንሲስኮን ምርጫ ያደርጋል። ከዚያም ወዲያ የሮቦቱን ሙሉ አካል መገንባት ይጀምራል። ከጨረሰም በኋላ የሮቦቱን ማስተላለፊያ ፍጥነት ይጨምርና እንዴት መራመድ እንዳለበት ማስተማር ጀመረ። ከትንሽ ልምምድ በኋላ ጄፍ በተሳካ ሁኔታ መራመድ ጀመረ። ፊንች በሮቦቱ እድገት ደስተኛ ቢሆንም ውሻው ግን ሮቦቱን አልወደደውም። አውሎ ንፋሱ እየተቃረበ ሲመጣ ፊንች ሁሉንም ነገር ማሸግና መጫን ይጀምራል። ከዚያም የሮቦቱን data ማስተላለፍን በ72% ይቀንሰዋል። በዚያም ምክንያት ሮቦቱ ሙሉ በሙሉ አልዳበረም። ፊንችም የድሮውን ሮቦት ይጠራዋል። በዚህም ጊዜ አይኑን እንደነቀለ አይቶ ካሜራ ይገጥምለታል። እርሱም መልሶ ያያል።
እነርሱም መኪና ውስጥ በመግባት ወደ ሳን ፍራንሲስኮ ጉዞ ጀመሩ። ጉዞም ሲጀምሩ አዲሱ ሮቦት ጄፍ ነገሮች ላይ ችኩል ይሆናል። ከዚያም በኋላ እነርሱ ከአውሎ ንፋሱ በተሳካ ሁኔታ ማምለጥ ይችላሉ። ከዚያም በኋላ ባዶ በሆነች ከተማ ይቆማሉ። ፊንች የ UV መከላከያ ልብሱን ለብሶ ከጄፍ ጋር ወደ ውጭ ይወጣል። በዚያም ጄፍን እንዴት ስለ ፀሐይ አደጋዎች መሰረታዊ መመሪያዎችን ማስተማር ይጀምራል። በዚህም መሃል ከፀሐይ ብርሃን ፈንዲሻ እየሰሩ ይዝናናሉ። ነገር ግን ፊንች አውሎ ንፋሱ ወደ እነርሱ እንደቀረበ ሲመለከት ደስታው ወዲያው ይጠፋል። ሁሉንም ነገር በመሰብሰብም ማዕበሉን ለማለፍ ይሞክራሉ። ነገር ግን በመጨረሻ ወደ እነርሱ ይደርሳል። ፊንች ከጄፍ ጋር ወደ ውጪ ወጥቶ መኪናውን በሽቦ እንዲያስር እንዲረዳው አዘዘው። ፊንችም ሲደክምም ጄፍ ኃላፊነቱን ወስዶ በተሳካ ሁኔታ ስራውን አጠናቋል። ከዚያም ወደ ውስጥ ይገቡና ደህንነታቸውን ይጠብቃሉ። ብዙም ሳይቆይ ግዙፉ አውሎ ንፋስ ይመጣል። እናም ሁሉም ገመዶች አንድ ብቻ እስኪቀር ድረስ ይበላሻሉ። እንደ እድል ሆኖ ማዕበሉ ያልፋል። እናም ሁሉም ሰው ደህና ናቸው። ፊንችም የጄፍን ጥሩ ስራ ያደንቃል። ነገር ግን የተሽከርካሪ የፊት ጎማ መጎዳቱን ሲያውቅ ቅር ይለዋል። ከዚያም መለወጫውን ጎማ አላቸው፣ ነገር ግን መኪናውን ለማንሳት ክሬክ የላቸውም። ሆኖም ጄፍ በቀላሉ ጥንካሬውን ተጠቅሞ መኪናውን ያነሳውና ፊንች ጎማውን እንዲቀይር ይረዳዋል። በማግስቱም ጄፍ የውሻውን ቋንቋ ለመማር ጥረት ያደርጋል። በዚህ ጊዜ ፊንች ይነሳና እርሱና ውሻው ጥሩ ግንኙነት ለመፍጠር የተወሰነ ጊዜ እንደሚወስድ ያስረዳዋል። በዚያ ቀንም ከሰዓት ሳን ፍራንሲስኮ ለመድረስ 1522 miles ርቀት እንደሚቀራቸው ቦርዱ ላይ ያያሉ። ጄፍም የመተማመን ሐሳብ እንዲያብራራለት ሲጠይቀው ፊንች ደነገጠ። ስለዚህ የራሱን የህይወት ታሪክ ያካፍለዋል። በፊት በነበረው ፕሮጀክት እርሱ ብቻውን እንደሰራ፣ ነገር ግን ምስጋናውን ለመላ ቡድኑ እንደሰጠና በዚህም እምነታቸውን እንዳገኘ ይነግረዋል። በዚህም ጊዜ ሁሉ የፊንች ጤና እያሽቆለቆለ ነው። ከዚያም ሬስቶራንት ፊት ለፊት ያቆምና ወደ ውስጥ ገብቶ ፊንች ደም ያስመልሳል። እርሱም በሕይወት ለመቆየት በቂ ጊዜ እንደሌለው ያስተውላል። ከዚያም ውሻውን ወደ ውስጥ ጠርቶ መጫወት ጀመረ። በዚህም መሃል ጄፍ መኪናውን መነካካት ይጀምራል። በዚህም መኪናው ተነስቶ ከሌላ መኪና ጋር ይጋጫል። ፊንችም ወደ ውጭ ይመጣና ጄፍን ያወራዋል። ከዚያም መኪናውን ወደ ኋላ በመንዳት ድጋሚ ይጋጫል። ከዚያ በኋላም ፊንች በፀሐይ ብርሃን ውስጥ ሲገባ በቆዳው ላይ ምን እንደሚፈጠር ለጄፍ ያሳየዋል። በዚህም እያለቀሰ የእርሱ ስራ ውሻውን መንከባከብ ብቻ እንደሆነ ነገረው። ከዚያም ለቀው በመሄድ ላይ ሳሉ ፊንች ጄፍን መኪና መንዳት ያስተምረዋል። መጀመሪያ ላይ ለመንዳት ቢቸገርም ኋላ ላይ ግን ይለምድና በስርዓት ይነዳል። ፊንች በዚህ ተደስቷል። ነገር ግን ውሻው አሁንም ተጠራጣሪ ነው። ምሽት ላይም ወደ ካምፕ በሚወስደው መንገድ ላይ ይቆማሉ። በዚያም የኦዞን ሽፋን አሁን ባለመኖሩ ቆንጆ ሰማያዊ ብርሃን ያያሉ። ጄፍም የቀን ብርሃን አደገኛ መሆኑን በመጥቀስ ሌሊት መንዳት እንደሚችሉ ይነግረዋል። ሆኖም ፊንች በሌሊት የተራቡ ሰዎች እንደሚመጡና ለእነርሱም አደጋ እንደሆኑ ያስረዳዋል። በቀጣይ ቀንም ፊንች ደግሞ ያስመልሰዋል። መንቀጥቀጥም ይጀምራል። ጄፍም ይንከባከበዋል። ዶክተርም መጥራት እንዳለበት ይጠይቀዋል። እንዲያም ሆኖ ጉዟቸውን ቀጥለዋል። ወደ ከተማ ሲደርሱም ጄፍ ሌላኛውን ሮቦት ይቀሰቅሰውና አንዳንድ ነገሮችን ፍለጋ ይወጣሉ። የተዘረፈ የሚመስል ሆስፒታል አጋጥሟቸዋል። ነገር ግን ጄፍ ገና አልለመደም፣ ግን መግባቱን ቀጠለ። ፊንች ከእንቅልፉ ሲነቃ ሁለቱም ሮቦቶች አለመኖራቸውን አወቀ። ነገር ግን በጣም ደክሞት ቢሆንም ሁለቱን ሮቦቶች ለመፈለግ ይነሳል። በዚህ ጊዜ የሆነ ሰው አጮልቆ ሲያየው እናያለን። ፎቅ ላይም ጄፍ ምግብ፣ መድኃኒት እንዲሁም ለራሱ የሚያምር ጃኬት በማግኘት ተደስቷል። ይህ በእንዲህ እንዳለ ትንሽ ሮቦቱ አንዳንድ ነገሮችን አግኝቷል። ነገር ግን በአጠገቡ ያለውን የድብ ወጥመድ አላስተዋለም። ወዳየውም ነገር ሲቀርብ ወጥመዱ ይዞት ይበታትነዋል። በጣም የተበሳጨው ፊንችም ቦታው ላይ ደርሶ ካገኘው በኋላ ይቅርታ ጠይቆት ኃይሉን ያጠፋዋል። ብዙም ሳይቆይ ፊንች የሚጮህ ድምፅ ሰማና ጄፍንም አገኘው። እርሱም ቦታውን አስተማማኝ ስላልሆነ ከአሁን በኋላ በቦታው ላይ መቆየት እንደማይችሉ ያሳስበዋል። ከዚያም ሁለቱም ይሮጣሉ። ነገር ግን ፊንች በጣም ይዳከማል። እንደምንም ግን መኪናቸውን ውስጥ ይገቡና ይሄዳሉ። ነገር ግን ሌላ መኪና ይከተላቸዋል። ትንሽ ርቀት ላይ ከደረሱ በኋላ ፊንች መኪናው ለጄፍ ይሰጠውና ምንም ስህተት ሳይሰራ እንዲነዳ ይነግረዋል። አሁንም ግን ያ መኪና ሲከተላቸው ይስተዋላል። ጄፍ በጨለማ ውስጥ ማየት ስለሚችል የፊት መብራቱን ያጠፋል። ፊንችም ያ መኪና ሲከተላቸው ማርሹን እንዲረግጥና እንዲያፈጥን ለጄፍ ይነግረዋል። ወደ አውሎ ንፋሱ እየነዱ ሳለ ፊንች መሪውን ይዞ ከመንገዱ ይወጣል። በምትኩም የስር መተላለፊያ መንገድ ይጠቀማሉ። ነገር ግን ጄፍ የመኪናው ቁመት ከመተላለፊያው ከፍ ያለ መሆኑን ለማስረዳት የተቻለውን ያህል ቢሞክርም ፊንች ግን አይሰማውም። በመጨረሻም መኪናው ይወድቃል። ከአደጋው በኋላ ጄፍ መኪናውን ወደ ውስጥ ለመግፋት ኃይሉን ይጠቀማል። ነገር ግን የሚከተላቸው መኪና ይቀርባል። ትንሽ ይቆምና አልፎ ይሄዳል። ሰዎቹ እንዳለፉ ፊንች ወደ ውጭ ይመጣና ሁሉም የፀሐይ ፓኔሎች እንደተበላሹ አወቀ። ለደካማ ውሳኔውም ራሱን መውቀስ ይጀምራል። እናም ማስተካከል እንደማይችል ይናገራል። ጄፍም ወደ ሳን ፍራንሲስኮ ሊወስዳቸው እንደሚችል ያረጋግጣል። ነገር ግን ፊንች ጄፍ ማውራት እንዲያቆም ይይዘዋል። እናም ጄፍ በዝናብ ውጪ ቆሞ ሳለ የተናደደው ፊንች ወደ ተሽከርካሪ ይመለሳል። ትንሽ ቆይቶም ጄፍ ወደ ውስጥ ገባና ወደ ሳን ፍራንሲስኮ ጎልደን ጌት ድልድይ ያደርሳሉ ብሎ ያሰበውን ለፊንች ነገረው። ይህም ሆኖ ፊንች ሌላ ታሪክ ይነግረውና ለምን ሰዎችን እንደማያምን ያስረዳዋል። ውሻውንም ከከረጢት ውስጥ እንዳገኘውና በጣም ሲያሳዝን እንደነበረና እሱም በማንኛውም ዋጋ በመክፈል ለመጠበቅ ቃል እንደገባ ተናገረ። ፊንች አክሎም ረሃብ ማንኛውንም ጥሩ ሰው ወደ ገዳይነት ሊለውጥ እንደሚችል ነገረው። ነገር ግን አንዳንድ ወጣት ወንዶች በሱፐር ማርኬት ውስጥ አንዲትን ወጣትና እናቷን ሲገድሉ አይቶ ወደ ፈሪነት እንደተቀየረ ይነግረዋል። በማግስቱም ጠዋት ሲሄዱ ቦርድ ላይ 480 miles እንደቀራቸው ይጠቁማል። ፊንችም ደክሞት ሲያርፍ ጄፍ መኪናውን ይነዳል። ድንገት ግን ጄፍ በንፋስ መከላከያው ላይ ቢራቢሮ አየ። እሱም ጎትቶ ፊንችን አነሳና ቢራቢሮውን ያሳየዋል። ፊንችም ይነሳና እጁን ወደ ውጭ ዘርግቶ ፀሐዩን ያረጋግጣል። ከዚያም ወደ ውጭ ይወጣል። ፀሐይም ያያል። የ UV ጨረርም አስጊ ከሆነበት ደረጃ ቀንሷል። አበባና ሌላ ቢራቢሮችንም አይቶ ከልቡ ይደሰታል። ጉዟቸውንም ሲቀጥሉ አበባማ በሆነ ቦታ መሃል ይሄዳሉ። በመቀጠልም ፊንች ዘንጦ ይለብስና በፀሐይ ላይ ለመዝናናት ወሰኑ። ይህንም ከ10 ዓመታት በላይ ያላደረገው ነገር ነበር። ፊንችም የህይወቱን ትዝታዎች ለጄፍ ያካፍለዋል። ይህንን የሰማው ጄፍም በደስታ ተነሳና አሁን ተነስተው ቢሄዱ በ18 ሰዓታት ውስጥ ወደ ጎልደን ጌት ድልድይ እንደሚደርሱ ገለጸ። ሆኖም ፊንች ይህንን ማድረግ እንደማይችል ይናገራል። በጣም ያዘነውም ጄፍ በዚያ ሲደርሱ ውሻውን ለመንከባከብ ቃል ይገባል። ከዚያም በኋላ ፊንች ኳሱን ያወጣና ውሻውን እንዲያመጣ ይወረውርለታል። ከዚያም ኳሱን ለጄፍ ይሰጠውና ይህ በውሻው ላይ እምነት ለመፍጠር ከመጀመሪያዎቹ ደረጃዎች አንዱ እንደሆነ ይነግረዋል። ሁለቱም ሲጫወቱ በድንገት ግን ፊንች ደግሞ ማሳል ይጀምራል። ልብሱም በደም ይሸፈናል። ጄፍም ሊረዳው ሲሞክር ፊንች ቀድሞውኑም እንዳደረገው ምላሽ ይሰጠዋል። ከዚያም እጁን ይጨብጠውና ይተቃቀፋሉ። ጄፍም ያዝናል። በዚህም ጄፍ ስሜት እንዳለው እናስተውላለን። ከዚያም ጄፍ ፊንችን ወደ ውስጥ ያስገባውና ውሻው አብሮት ይተኛል። ጄፍም ንብረቶችን ያስገባል። ፊንችም ሕይወቱ ከማለፉ በፊት የሚወደውን ውሻ ይነካካውና ሕይወቱ ያልፋል። ከዚያም ጄፍና ውሻው የፊንችን ሬሳና ልብስ ያቃጥላሉ። ሐዘናቸውንም ከጨረሱ በኋላ ጄፍ የፊንችን የየዕለት ዕለት ስራውን ይቀጥላል። እናም ውሻውን ይመግባል። ከዚያም ከውሻው ጋር ይጫወታል። ውሻውም ከእርሱ ጋር መላመድ ይጀምራል። ከዚያም እንደገና ጉዞ ይጀምራሉ። ውሻውና እሱም ጓደኞች ይሆናሉ። በመጨረሻም ጎልደን ጌት ድልድይ ሲደርሱ ጄፍ ለፊንች መታሰቢያ ይሰራል። እዚያም ሰዎች ለወዳጅ ዘመዶቻቸው የተዋቸውን በርካታ መልእክቶችን ያያሉ። በዚህም የተረፉ ሰዎች እንዳሉ እና የት እንደሚገኙ ያውቃሉ። በመጨረሻም ትዕይንቱ ጄፍ የፊንችና የውሻውንና የራሱን ስዕል በአጥሩ ላይ ይለጥፋል። ከዚያም ሁለቱም ሲሄዱ እናይና ፊልሙ ያልቃል። እስካሁን ስለነበረን ቆይታ እያመሰገንን በሌላ ፊልም እስክንገናኝ ቸር ቆዩን። Subscribe፣ like and share ማድረግ እንዳትረሱ።